የህዝብ መጸዳጃ ቤት አስፈላጊ መሆኑ የማይዋሽ እውነታ ነው። በእኛ ሀገርም ቢሆን የህዝብ መጸዳጃ ቤቶች አሉ። ነገር ግን እኛ ሀገር ያሉት የህዝብ መጸዳጃ ቤቶች ገብቶ ጥቅስ ከማንበብ በዘለለ ለመጸዳዳት እጅጉን የሚቀፉ መሆናቸው የማይካድ እውነታ ነው። ነገር ግን በውጭ ሀገር ጥራታቸውን የጠበቁ ቆንጆ የህዝብ መጸዳጃ ቤቶች አሉ። ቆንጆ ከመሆናቸውም በላይ አንዳንዴ በአንዳንድ ሀገራት ለየት ባለ መልኩ ያልተለመዱ መጸዳጃ ቤቶች ይሰራሉ። እነዚህ መጸዳጃ ቤቶች አንዳንዶቹ የሚያዝናኑ ሲሆኑ፣ አንዳንዶቹ ደግሞ ለማየትም ያስቃሉ፣ ሌሎቹ ደግሞ ያሳቅቃሉ። ታዲያ ከነዚህ መካከል እኔም ዛሬ የተወሰኑትን ላሳያችሁ ወደድኩ። እስከ ቪዲዮ መጨረሻ አብራችሁን ቆዩና እጅጉን ስለሚገርሙት የመጸዳጃ ቤት ዲዛይኖች ቀጥታ ወደ ቪዲዮ እንገባለን። ነገር ግን ወደ ቪዲዮ ከመግባታችን በፊት ይህ ቪዲዮ የመጀመሪያችሁ ከሆነና ለቻናሉ አዲስ ከሆናችሁ እንዲሁም እንደዚህ አይነት አስገራሚ ቪዲዮዎችን ማግኘት የምትፈልጉ ከሆነ ከዚህ በታች subscribe የምትለዋን ምልክት በመጫን subscribe አድርጉኝ። አሊያም ደግሞ የዩቲዩብ search bar ላይ በመሄድ ምርጥ አምስት ብላችሁ search ብታደርጉ ቻናሌን ታገኙታላችሁ። የወርቁ መጸዳጃ ቤት። ይህ የቅንጦት መጸዳጃ ቤት የተሰራው በ24 ካራት ወርቅ ሲሆን አካሉ ደግሞ በከበረ ድንጋይ ተለብጧል። መጸዳጃ ቤት ውስጥ ያሉት ነገሮች በሙሉ ሶፍቱ፣ በሩ፣ ሲንኩም ጨምሮ በወርቅ ነው የተሰሩት። ይህ መገኛውን ሆንግ ኮንግ ያደረገው መጸዳጃ 29 ሚሊዮን ዶላር ወጥቶበታል። እይ አትታይም መጸዳጃ ቤት። ይህ መገኛውን ስዊዘርላንድ ያደረገው መጸዳጃ ቤት ሙሉ ለሙሉ ከመስታወት ነው የተሰራው። ይህ መስታወት ውጪ ለሆነ ሰው ራስን የሚያሳይ ሲሆን ውስጥ ሆኖ ለሚጠቀም ሰው ደግሞ ውጪ ያለውን እንቅስቃሴ በሙሉ የሚያሳይ በመሆኑ ውጪ ሰው መሃል ሆናችሁ የምትጠቀሙ ያህል ነው የሚሰማችሁ። በዚህም ሰላማችሁን ነው የሚነሳችሁ። ነገር ግን መጸዳጃ ቤቱ የተሰራበት መስታወት ፀሐይ ከውጪ ወደ ውስጥ የማያስገባ በመሆኑ በትንሹም ቢሆን ሰላም ይሰማችኋል። ሰፊው መጸዳጃ ቤት። የዓለማችን ትልቁ መጸዳጃ ቤት በቻይና 32,000 square feet area የያዘ ነው። በውስጡም በትንሹ 1000 የሽንት መሽኛ ሲንኮች አሉት። እነዚህ ሲንኮችም ከወትሮ ለየት ባለ መልኩ በተለያየና አስገራሚ በሆኑ ቅርጾች ነው የተሰራው። ይህንንም ያደረጉት ቱሪስቶችን ለመሳብ ነው ተብሏል። ከነዚህ ሲንኮች ቅርጾች መካከል በዋናነት የሚጠቀሱት የአዞ አፍ፣ የሴት ሆድ እንዲሁም እዚህ ጋር እንደምታዩት ለማውራት የሚከብዱ ቅርጾች ናቸው። ከዚህም በተጨማሪ ይህ ሰፊ መጸዳጃ ቤት በውስጡ ቲቪ እና መሳጭ ሙዚቃዎች አሉ። ወንዶች ግን እዚህ ከገቡ ሳይታጠቡ እንደማይወጡ እርግጠኛ ነኝ። የተቆራረጠው መጸዳጃ። በቤት ውስጥ ለሽንት ቤት ቦታ ጠቦታል? ማለትም ለ sink፣ መቀመጫ፣ ፊት መታጠቢያ፣ ሳሙና ማስቀመጫ እና ወዘተ ለመሳሰሉት ነገሮች ቦታ ጠቦታል? እንግዲያውስ ይሄኛው መጸዳጃ ለችግራችሁ መፍትሄ ያለው ይመስላል። ይህ መጸዳጃ ሰባት የሚሽከረከሩ ቁርጥራጮች ይዟል። እያንዳንዱ የየራሳቸው ጥቅም አላቸው። እነዚህም ሁለት መታጠቢያ፣ ሁለት ዕቃ ማስቀመጫ፣ መስታወት፣ አንድ sink እና አንድ መጸዳጃ በአንድ ላይ አቅፎ ይይዛል። እናንተ መጠቀም ስትፈልጉ ማድረግ የሚጠበቅባችሁ አንዱን አሽከርክራችሁ መጠቀም ብቻ ነው። የውሃ ውስጥ መጸዳጃ ቤት። ይህ የጃፓን የውሃ ውስጥ መጸዳጃ ቤት ግድግዳው በሶስቱም አቅጣጫ በመስታወት ሆኖ የተሰራው ከውሃ በታች በመሆኑ በውሃ ውስጥ የሚኖሩ እንስሳት ከመስታወቱ ውጭ ሲንቀሳቀሱ ለማየት ያስችላችኋል። በዚህም መጸዳጃ ቤቱን ስትጠቀሙ ጥሩ እይታ ታገኛላችሁ። ይህን መጸዳጃ ቤት ለመስራት 270 ሺህ የአሜሪካን ዶላር ፈጅቷል። ነገር ግን የሚገርማችሁ ነገር ይህ መጸዳጃ ቤት ለሴቶች ብቻ ነው የሚያገለግለው። ወንዶች በዚህ መጸዳጃ ቤት ለመጠቀም አይፈቀድላቸውም። ተንሸራታቹ መጸዳጃ ቤት። ብዙ ጊዜ የህዝብ መጸዳጃ ቤቶች ብዙ ባይሆንም የተወሰነ ቦታ ይይዛሉ። ነገር ግን ይሄኛው ከሁሉም ይለያል። ምንም ቦታ አይይዝም። መጸዳጃ ቤቱ አስፈላጊ በሆነ ሰዓት ነው ከመሬት ውስጥ ብቅ ብሎ የሚወጣው። ቀን ቀን ሰዎች የሬስቶራንት መጸዳጃ ቤቶችን ስለሚጠቀሙ ይህ መጸዳጃ ቤት ብዙ ጊዜ ማታ ላይ ነው ወጥቶ የሚታየው። ምክንያቱም ማታ ላይ ሰዎች በየግድግዳው መሽናት ስለሚያበዙ እነዚህን ሰዎች በየግድግዳው ከመሽናት ለማስቆም ነው። ነገር ግን አንዱ የዚህ አይነት መጸዳጃ ቤት በአምስተርዳም የፍንዳታ አደጋ ደርሶበታል። የሰው ቅርጽ ያለው መጸዳጃ። ይሄኛው እንኳን ለሴቶች ነው የሚያገለግለው። የመጸዳጃው ቅርጽ ከኋላ ወንድ እግሩን ከፈት አድርጎ ተቀምጦ የምትቀመጠዋን ሴት እያየ ፈገግ እያለ እንዲመስል ተደርጎ ነው የተሰራው። ሴቶችም ይህን መጸዳጃ ቤት ለመጠቀም የግድ የወንዱ ሁለት እግሮች መሃል መቀመጥ ግድ ይላቸዋል። ታዲያ ይህ ለሴቶች ይሁን እንጂ ለወንዶችም በተመሳሳይ መልኩ በዚሁ ቅርጽ የተሰራ የሽንት መሽኛ አለ። ይህ ለወንዶች የተዘጋጀው መጸዳጃ ለእጅ መታጠቢያም አለው። ወንዶች ምን እያሰባችሁ ነው? ቪዲዮን እስካሁን እየተከታተላችሁት ከሆነ ተመችቷችኋል ማለት ነው። ስለዚህ like በማድረግ እንደተመቻችሁ ግለጹልኝ። ይህ ለእናንተ ቀላል፣ ለእኔ ግን ትልቅ ነገር ነው። ስለዚህ like እና share በማድረግ ተባበሩኝ። ባለፎቶ መጸዳጃ ቤት። ይህ መጸዳጃ ቤት ደግሞ ለወንዶች ለመጠቀም እጅጉን ያሳቅቃል።
ይህ ከሽንት መሽኛው sink ኡ ፊት ለፊት ግድግዳ ላይ ሴቶች ወንዱን እያዩና ፎቶ እያነሱ ሲሳለቁ የሚያሳይ ፎቶ ተለጥፏል። በዚህም ምክንያት ሴቶቹ ልክ ወንዱ ሲሸና እያዩት የሚሳለቁበት ይመስላል። Modern Toilet Restaurant። በመጨረሻም ከተከፈተ ሰንበትበት ያለውን መጸዳጃ ቤት ውስጥ ሆናችሁ ምግብ የምትበሉ እንዲመስላችሁ የሚያደርገውን ሬስቶራንት ላሳያችሁ ወደድኩ። ይህ ሬስቶራንት ምናልባት ከስሙ እንደተረዳችሁት ሁሉ ነገሩ በመጸዳጃ ቤት ቅርጽ የተሰራ ነው። ዋና ቅርንጫፉ ታይዋን የሚገኝ ቢሆንም በኤዥያ ውስጥ ብዙ ቅርንጫፎች አሉት። በሬስቶራንት ውስጥ ያሉት የደንበኛ መቀመጫዎች የሽንት ቤት መጸዳጃ ይመስላሉ፣ ምግብ የሚቀርብባቸው ሳህኖችንም ጨምሮ ማለት ነው። በተጨማሪም ያልገመታችሁት ነገርም አለ። ምግብ። በሬስቶራንቱ ሜኑ ላይ ልክ እንደምታዩት አይነት ምግብ ዝርዝር አለ። ስለዚህ የፈለጋችሁትን ብታዙ እንደዚሁ አይነት ምግብ ይመጣላችኋል። ለመብራት ራሱ ይቀፋል፣ ግን ሰዎች ወደውት ነው የሚበሉት። ምንም ቢሆን ግን ይህ ሬስቶራንት ተወዳጅነትን አትርፏል። በኤዥያ ውስጥም ተስፋፍቶ ይገኛል። ቪዲዮው እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ like በማድረግ እንደተመቻችሁ ግለጹልኝ። ለወዳጅ ዘመዶቻችሁም አጋሩ። በቀጣይ እንደዚህ አይነት ቪዲዮዎችን ስለቅ ማግኘት የምትፈልጉም ከሆነ subscribe አድርጉኝ። በቀጣይ እንዲሰራ የምትፈልጉት ቪዲዮ ካለና ሀሳብ አስተያየት ካላችሁም comment ላይ ጻፉልኝ። በተረፈ በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። ምንጊዜም ምርጥ ነገር በምርጥ አምስት።